እሷን ጠይቂያት። ጠንቋይ ቤት ሄደ ሰው ታውቂያለሽ ወይ? በያት።
እኔ አንዴ ሄጃለሁ።
መርገማችሁ ይመታ፣ ጀበናው ይሰበር። የሚያወራው ምላሱ ከተናጋው ጋር ይጣበቅ። ትተዋወቃላችሁ?
አዎ። ላስጠነቁል አይደለም የሄድኩት ግን ግን
ቆይ ቆይ ቁም እንጂ ምን አወራው? ዛሬ በማትፈልጊው አትወረሽ። ጠይቂያት፣
ጠንቋይ ቤት ሄድሽ ነበር?
መልሽለት።
አዎ።
ስንቴ?
ሰርቀሻል ተብዬ ሰው ወስዶ
ቆይ ወይኔ፣ እዚህ ቤት አይወራም። ስንቴ ነው የሄድሽው ጠንቋይ ቤት?
አንዴ።
እውነተኛ እንደሆነች ማለት ነፃ ለመውጣት ነው እሷ የሄደችው።
እውነት።
ግን የተነገረብሽ ንግርት አለ፣ የተሟረተብሽ ሟርት አለ፣ የተወራብሽ ወሬ አለ። ጌታን ትወጂዋለሽ። ለአንቺ ጌታ የሩቅ ዘመንሽ ነው። በሕያው እግዚአብሔር ፊት ቆሜያለሁ። የማገለግለው ጌታ አንቺን ያስነሳውበት ምክንያት አለኝ። እንድትሞቺ በጥንቆላ ቤት ላይ የተደረገብሽ ስራ አለ። ድንገት እንድትሞቺ 2013 ያለፍሽው በጭንቅ ነው።
ትክክል።
አንድ ሰፈር ናችሁ።
የወንድሜ ሚስት ናት የሱ።
ይህን ታሪክ ታውቃለህ?
አይ አላቅም።
ግን ያለችው ሰማ?
እሷ ባለቤቴ ናት።
ጠንቋይ ቤት ምናምን ያለችውን አልሰማ?
አሁን ነው የሰማሁት።
አሁን ምን ተሰማ?
አዎ።
ካሁን ስትሰማ?
እኔና እሷ ከተገናኘን በኋላ አልሄደችም ጠንቋይ ቤት።
ከዛ በፊት ነው የሄደችው።
አዎ።
ስለዚህ አውርታህም አታውቅም።
አታቅም።
ግን ዛሬ መርገም ተሰበረ።
አሜን።
እናንተ ዘር ውስጥ ጨሌ አለ።
እውነት ነው።
አጨብጭበ ለጌታ ክብር ሰጥ። ባጭ ባጭ አታርጋተ። ዘር ማንዘርህን ቆጥሮ የመጣ መርገም ዛሬ ይሰበራል። እሱ ከእኔ በፊት ነው ሲለኝ ማለት መንፈስ ቅዱስ እሱ ዘር ውስጥ ያለ የጨሌ መንፈስ ዛሬ ይበተናል።
አሜን።
የሚቆጠር ባላ ባልቾ የሚባል መንፈስ አለ። አምልኮ አለ።
አለ አለ።
ባለቤት ናት።
ባለቤቴ ናት።
ልጄ ነው።
ልጄ ነው።
እሷ ናት የወለደችልክ።
እውነት ነው።
ልጸልይለት። ጨሌው ልጅህን እየፈለገ ነው።
እውነት ነው።
ጨሌው መስዋዕት የለመደ፣ መግደል የለመደ፣ መንጠቅ የለመደ ዛሬ ይዋረዳል።
እውነት ነው። እውነት ነው። እውነት። አሜን።
ስለዚህ አንተ የዘር ሐረግ ውስጥ ያለ ይሄ የባዕድ አምልኮ የለመደ፣ መስዋዕት የለመደ፣ አንተ እጅ አልሰጥም ስትል በልጅ እያበሳጨክ ነው።
እውነት ነው። እውነት ነው። እውነት ነው።
በልጅ ግራ እያጋባ ነው። ዛሬ ግን አለኝ ጌታ ይሄን መርገም እመታዋለሁ።
አሜን።
ጠንቋይ ቤት ሄደሽ ዘርሽን ታገኝዋለሽ ተብሎ ነው የወጣው። ዘር ታገኛለሽ ተብሎ ነው የወጣው።
እኔ አላውቅም።
እርግማን እግዚአብሔር የማገለግለው ምስክር። እኔ ዛሬ ጸልያለሁ፣ ይሄ ቤተሰብ ነፃ ይወጣል። ኑ ሁለታችሁ፣ አራታችሁ፣ ያንቺ ልጅ ነው ና። በስመ አብ ደስ ሲል አጨብጭበ ቆሙ እዚህ። ሰላም ለአንተ ይሁን። ደህና ነህ?
ደህና ነኝ።
አይደለህም?
ደህና አይደለም።
ደግሞ ዛሬ መጣ ነው።
አዎ ደህና አይደለም።
ደህና አይደለም።
አለ የእግዚአብሔር እጅ ዛሬ ደህና ያደርገዋል። እግዚአብሔር እንደዚህ አለኝ፣ አንተ ዘር ውስጥ ያለ ገዳይ መንፈስ ነው፣ የሚያበላሽ መንፈስ ነው፣ ብዙዎችን ተራ ያደረገ መንፈስ እያሉ ተራ ያደረገ፣ እያሉ የማይጠቅሙ ያደረጋቸው መንፈስ አለ እናንተ ዘር ውስጥ።
እውነት ነው። እውነት ነው። እውነት ነው። እውነት ነው።
እግዚአብሔር ግን እንደዚህ አለኝ፣ በዚህ ብላቴና ዘመን ላይ እንዳይሰራ ዛሬ ኃይሉ ተሰበረ።
አሜን።
የዚህ ብላቴና አእምሮውን ነው መጠቀም የሚፈልገው።
እውነት ነው። አእምሮን ነው የያዘው።
አጨብጭባ ለጌታ ክብር። የያዘ ዛሬ ይመታል። የያዘ ዛሬ ይለቀሃል። አንተ ቀኝህን ከፍ አድርገና እፈታለሁ በለኛ፣ ይሁንልህ ብዬአለሁ። ስለዚህ የዚህም ብላቴና አእምሮ ነው የያዘው፣ ቀይር ያደርገዋል።
እውነት ነው።
ከዛ ኃይለኛ ያደርገዋል። ኃይለኛ ነው የሚያደርገው።
እውነት ነው።
ለማናችሁም ድምፅ አይሰማችሁ።
አረ በጭራሽ።
እዚህ ጋር ነው ያለው።
ወጥቼ ልጥፋ፣ ወጥቼ ልብላ ነው፣ ጫት ነው እዚህ ጋር ነው።
ከባድ እዚህ ውስጥ ነው። ዛሬ ግን አለኝ ጌታ፣ በዚህ ልጅ ምክንያት ጌታን ታመሰግናላችሁ።
አሜን።
በዚህ ልጅ ምክንያት ሐዘን ወደ ቤታችሁ አይገባም።
አሜን።
የዚህ ልጅ ታሪክ እግዚአብሔር ዛሬ ይቀይረዋል።
አሜን።
በጫት በቱፍታ በሚባል ነገር ላይ የወጣ እርግማን አያለሁ።
እውነት ነው።
ከፍ አድርጉ እጆቻችሁ። ሰላም ለአንተ ይሁን። ሶስት ጓደኞች አሉ ካለ በጣም የምትገርሙ ናቸው።
አዎ። እውነት።
Daddy እንደዚህ መሆን አለበት፣ mom እንደዚህ መሆን አለበት። ምንም አታውቅም ነበር አንተ። ለከፉክ፣ group ኣቸው ውስጥ አስገቡክ። አሁን የ group ኣቸው መሪ ሆንክ አይደል? አንድ ልጅ ነበር መሪ፣ ከዛ አንተ መሪ ሆንክ የ group። ከዛ በቃ መውጣት ትፈልጋለህ?
አዎ።
ወጥተህ ለእነሱ በረከት ለአንተ በረከት መሆን ትፈልጋለህ?
አዎ።
እርግጠኛ ነህ?
ኧረ አይደለም።
እንዳትዋሸኝ። ይል እዚህ ቤት ምናልባት እኔን ካየኝ እኔን ነው የምታየው። እዚህ ቤት ግን ያለ ይሄ ሁሉ ህዝብ ፈልጎት የመጣ ትልቁ እግዚአብሔር የሚባል አምላክ አለ። ይሄ እግዚአብሔር ደግሞ መግደልም ማዳንም ይችላል። አሁን አንተ ውስጥ እኔ እንደዚህ መልእክት ሳወራ ሌላ ነገር እያሰበ ያለ መንፈስ አለ።
አዎ።
ቆይ እሰራላችኋለሁ። ሁለተኛ እሺ ምላቸው መሰለ የሚል ልብ ነው ውስጥ ያለው። ይሄ ልብ አሁን ስትተወው ከነዛ ከሶስት ጓደኞችህ እግዚአብሔር አቅም ሆኖክ ትፈታለህ። በራስህ አትችልም። እናትም አባትም ቢሉክ አትችልም። አእምሮህን ነው የያዘው። አእምሮ ላይ ነው አርግበል። ሌላም ነገር አያለሁ እዚህ ጉባኤ መካከል መግለጥ የማልፈልገው። ይሄ ወጣት ግን ይፈታ። ዘርጉ እጆቻችሁ። ይሄ group የተበተነ ይሆን። ለወላጆች የሐዘን ምክንያት የሆነ group ይበተን። ሶስት ጓደኞች አሉ።
አዎ።
አራት ነህ ከአንተ ጋር። አባቴ የምወደ ጌታ አይሸጥ አይለወጥ፣ ጭቃ በጭቃ ሰሪው እጅ እንዳለ እናንተ በእኔ እጅ አላችሁ አላልክም? የዚህ ብላቴና አእምሮ እንደገና ይሰራ።
አሜን።
ከማይጠቅም አስተሳሰብ ወደሚጠቅም አስተሳሰብ ይቀየር።
አሜን።
ከሚጎዳ ወደሚጠቅመው ይቀየር።
አሜን።
እግዚአብሔር ከዚች አዲስ አበባ ምድር ላይ የሚመታው group አለ። እንዴት አድርጌ እንደማወራ እኔ አላውቅም። ልጅን ከእናት ጉያ እያወጣ እያሰለጠነ ያለ አሁን እዚህ ጉባኤ መካከል እንዴት አድርጌ በምን አይነት አማርኛ መግለጥ እንዳለብኝ አላውቅም። ግን እኔ ያው እግዚአብሔር እያሳየኝ ያለው ነገር አለ። ይሄ ልጅ አባት እናት፣ ይሄ ልጅ አግብቶ እንዳይኖር ጋብቻ የሚባል ነገር ውስጥ ዘመኑን ሁሉ እንዳይገባ እየተደረገበት ያለውን ነገር እግዚአብሔር ዛሬ ይመታዋል።
አሜን።
ሰባት ሁነኛ ሁነኛ ቦታዎች አዲስ አበባ ውስጥ ሰባት ቦታ እግዚአብሔር የቀባይ መሰከር። አሁን ጌታን እኔ እየሰማው ነው። ሰባት ቦታ ቤት ተከራይተው እግዚአብሔር ጌታ የቀባይ መሰከር እንደዚህ አይነት ምልመላ እያደረጉ ልጆችን እያበላሹ ያሉ ዛሬ ይመታሉ።
አሜን።
ወይኔ አማኝ ካለ አሜን ይበለኝ።
አሜን።
እግዚአብሔር አብ ከኢትዮጵያ ላይ ዛሬ ይመታ።
አሜን።
ይሄ ወላጆች በልጆቻቸው ላይ እንዲያዝኑ፣ ልጆች እንዳይጠቅሙ ተራ ሰው እንዲሆኑ ቤት ተከራይተው መልምለው ያስቀመጡት group ይበታል፣ ይበታል።
አሜን። አሜን።
ሴትን ከሴት ጋር የለየ ይበታል።
አሜን።
ወንድን ከወንድ ጋር የለየ ይበታል።
አሜን።
አሁን ይሄ group የተበላሸ ይሆን።
አሜን።
አሁን ይሄ group እርስ በርሱ ይደበላለቅ፣ እርስ በርሱ ቋንቋው ይደበላለቅ።
አሜን። አሜን።
አምላኬ እግዚአብሔር ብዙ ወጣቶች ዛሬ ይፈቱ።
አሜን።
በዚህ ልጅ ምክንያት ብዙዎች ያምልጡ፣ ከትምህርት ቤት ያምልጡ፣ ከዩኒቨርሲቲ ያምልጡ።
አሜን። አሜን። አሜን።
እግዚአብሔር ተማሪዎች ያምልጡ።
አሜን።
ተራ ምናምን ሊያደርጋቸው ሰባት ቦታ እዚህ አዲስ አበባ ላይ ሰባት ቦታ ቤት ተከራይተው እግዚአብሔር የማገለግለው ምስክር ለይተው የተቀመጡ አሉ። ይሄን ቤት እግዚአብሔር ዛሬ ይዘጋዋል።
አሜን።
ልጆቹን ያስመልጣቸዋል።
አሜን።
ዛሬ ማምለጥ ይሁን።
አሜን።
ለሴቶች ማምለጥ ይሁን። ለወንዶች ማምለጥ ይሁን።
አሜን።
ይሄ የአመፅ ምሽግ ይፍረስ።
አሜን።
ይሄ የአመፅ group ይበተን።
አሜን።
ልጆች ያላችሁ ሰዎች አላችሁ። ልጆች አለ የምትሉ እስኪ አወዛውዙ። ልጆች ካላችሁ እንጸልይ። አዲስ አበባ ምድር ላይ ሰባት ቦታ ቤት ተከራይተው ትልቅ ቤት እንደ ሆቴል አይነት ቤት ተከራይተው ክራይ የተከራዩ ሰዎች ያሉት ከኢትዮጵያ ውጭ ነው። Chain አላቸው። ግን እዚህ ያሉ ተማሪዎችን እየመለመሉ እዚህ ያሉ ወጣቶችን እየመለመሉ ቅድም ላልኳቸው ወንድን ከወንድ ጋር ሴትን ከሴት ጋር እያደረገ ለወላጆቻቸው እረፍት መንሻ ሐዘን ምክንያት ያደረገ መርገም በቅርብ ጊዜ ይዋረዳል። ሚዲያ ላይ ትሰማላችሁ፣ እግዚአብሔር ይመታዋል። Underground ላይ የሰራ ዛሬ የተመታ ይሆን። መንግስት ያላወቀው ይመታ። ህዝብ ያላወቀው ይመታ። ተማሪዎችን እየመለመለ ያለ ይመታ። ልጆቻችንን እየመለመለ ያለ ይመታ። ወጣቶች ያምልጡ፣ ሕፃናት ያምልጡ። እግዚአብሔር ዛሬ የማምለጫ ቀን ይሆነ።
እዚህ ሰባት ቦታ ተደራጅተው ያሉ ለመንግስት አልፈው ይሰጡ። ሚዲያ ይመዝግባቸው። ጽፋችሁ ጠብቁ። በጣት በቅርብ ቀናቶች ውስጥ የኢትዮጵያ ቴሌቪዥን ይሄንን ይፋ ያወጣዋል። እግዚአብሔር የቀባይ ምስክር ground ላይ እየመለመ ሰባት ቦታ እዚች አዲስ አበባ ከተማ ብቻ ሰባት ቦታ የተደረገ ሰው ያላወቀ ግን አብሮ ሰው ሚኖር የሚመስል ድርጊቱና ስራው ሌላ የሆነ ዛሬ ፈረሰ። እግዚአብሔር ጽዋው ሞልቷል፣ እገልጣለሁ ብሎኛል። አዋርዳለሁ ብሎኛል። ዘማዊነት ይመታ፣ እርኩሰት ይመታ፣ ይመታ። ነፃ መውጣት ይሆንላችሁ። አጨብጭባችሁ ቁጭ በሉ። እግዚአብሔር የቀባይ ምስክር በቅርብ ጊዜ ይሄን ታያላችሁ። እንዳትሞት ጸልያለሁ። ይህ አባት በሽተኛ እንዳይሆን በአንተ ምክንያት፣ እናት በሽተኛ እንዳትሆን ተመለስ። አእምሮክን ነው አሁን እየተጠቀመ ያለው። Aggressive ያደርገዋል። አይሰማችሁም።
አይሰማም፣ አይሰማም።
አንተዋወቅም፣ አልተደዋወልንም።
አንተዋወቅም፣ አልተደዋወልንም።
ዛሬ ግን ቀንበሩ ይሰበራል።
አሜን።
እግዚአብሔር እዩ እንትኑ ነው የምቀይረው ብሎኝ ይሄ እዚህ ውስጥ ያለውን ነገር ተው፣ አሜን በሉ። መጥተው ይመሰክራሉ። በማገለግለው በሕያው እግዚአብሔር ፊት ቆሜያለሁ። በዚህ ወጣት አእምሮ ላይ የተቀመጠ ምንም አያገባችሁም ነው የሚለው።
እውነት ነው።
ምን አገባችሁ? እንደፈለግኩ ብሆን ነው የሚለው።
ኧረ እንደውም ተፈርቶ ነው ያለው።
ያማል፣ ያማል። ለወላጅ ልጅ ምን አገባችሁ አያገባችሁም ሲል ያማል። እንዴት እንዳሳደጉ interview ብናደርጋቸው የሚነግሩት ብዙ የመከራ ጎዳና ይኖራቸዋል። ግን ልክ አይተው ፍሬያቸው ላይ ደስ በሚሰኙበት ሰዓት ላይ ፍሬያቸው መልስ ሲሰጥ አያምም? ምን አገባክ daddy፣ ምን አገባ፣ ምን አገባሽ ሲል እንዲህ አይነት ልጆች ሊያደርግ ልጆቻችን ላይ የሚዘምት ዘማች የተገለበጠ ይሁን። እየረገምኩልህ ነው። አሜን በላይ። እኔ ዛሬ ጸልይለታለሁ። አትንኩት፣ አታውሩት፣ ዝም በሉት።
እሺ።
ኃይልም እንዳትጠቀም።
እሺ።
ታው ነው የምትይው አንቺ። እሱን እንዳታወራ፣ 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 እንዳታወራ። እሺ።
እሺ።
አንዳንዴ ያው አለ ግን እንዳታወራ፣ በቃ ዝም በለው።
ጥሩ። እሺ።
እግዚአብሔር አሳምሮ አስውቦ
አሜን፣ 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 አሜን።
ይመሰክራል።
አሜን። እመሰክራለሁ።
ፍሬህን አለኝ ጌታ የሐዘን ምክንያት አላደርገውም።
አሜን።
ፈጽሞ አለኝ እቀይረዋለሁ።
አሜን።
እንዳትቆጣ፣ እየተቆጣክ ነው፣ እንዳትቆጣው ተው፣ ዝም በለው።
እሺ።
ጌታ ዝም በለው። ቢያምህም ዋጥ አድርገን አንተ ትሻላለህ ከሱ። ተው፣ አታውራ።
እሺ።
አሁን ያንተ ንግግር በሮች እያስከፈተ ነው። እውነት እሸት?
እውነት ነው።
እንዴ ማለት ልክ አንተ የሆነ ነገር አንተ የአባትነትህን ነው፣ አንተ ከመልካም ነው፣ ግን እሱ ጋር በር እያስከፈተው ነው። በር እየከፈተ ነው ለመሄድ ምክንያት ሊያደርግ ነው።
እውነት ነው። እውነት ነው።
እንዳትናገረው።
እሺ።
አንተን ምክንያት ያደርጋል። አባቴ ሊልህ ነው። ዝም በለው።
ጥሩ። እሺ።
እግዚአብሔር ግን እንዲህ አለኝ፣ አላሳፍርህም።
አሜን።
በሰው አፍም አለኝ በዚህ ልጅ ምክንያት አላስገባህም።
አሜን።
ዛሬ አለኝ ከዚህ ልጅ ላይ ቀንበር ይሰበራል።
አሜን።
አባትህንም እናትህንም በድላቸዋል። አሁን እኔ እንተዋወቃለን፣ ተደዋውለናል። ምክንያቱም ነገ አንተ ጎዳና እንዳትወጣባቸው ስለሚፈልጉ ሰው እንድትሆንላቸው ተምረ ራስህን የምትጠቅም እማ ብር ስጭኝ ከምትል እንቺ እማዬ የሚያስፈልግሽን አርጊ ወደምትልበት እዚያ እንደትደርስ እኮ ነው የሚፈልጉት። ጫቱን ከቀመስክ፣ ሲጋራውን ከወሰድክ፣ በዚህ እድሜ መጠጡን ከቀመስክ፣ ሌላም እዚህ ጉባኤ መካከል ማልናገረው ነገር ከነካካክ አትጠራጠር። ነገ የእንትና ልጅ እኮ ነው የምትባለው። እሱ ይሻላል ነው ወይስ እሱ ይሻላል ወይስ ማሚ ምንድን ነው የሚያስፈልግሽ?
አይሻልም እሱ።
ደርሼልሻለሁ ማለት dad ምንድን ነው የሚያስፈልግ? አትጨነቅ፣ ተጨንቀህ እኔን አሳድገኸኛል። አሁን ዘና በል። ጥሩ መሆን ትፈልጋለህ? ስለዚህ እናትህንም አባትህንም በዚህ በእግዚአብሔር ፊት ይቅርታ ትጠይቃቸዋለህ። ዛሬ የት ትሄዳለህ? ከእናት ሚሻላል። እናት ተቆጥታም እኮ ታጎርሳለች። እናት ሂድ ውጣ ዓይንህን እንዳላይ ብላም ተመልሳ የት ነው ያለኸው ብላ ትደውልልሃለች። አባትም እንደዛ እነሱ አንተን ሲመርቁክ አንተ እነሱን ይቅርታ ስትጠይቅ ከዛ እኔ ጸልይልሃለሁ፣ ሌላ ሰው ሆነ ተቀይረ። አባትን በድለሃል አ?
በድያለሁ።
እናትህንስ?
እናትዬን
ስለዚህ እኔ አሁን የምለውን ነገር ከኔ በኋላ ትልና እግራቸው ላይ ትወርቃለህ። እኔ የምለውን እሺ። አባቴ ሆይ በል እስቲ።
አባቴ ሆይ እስከ ዛሬ ድረስ በማወቅም ባለማወቅም አንተን በበደልኩበት ባሳዘንኩበት አሁን በእግዚአብሔር ፊት ይቅርታ ጠይቃለሁ።
እስከ ዛሬ ድረስ በማወቅም ባለማወቅም አንተን በበደልኩበት ባሳዘንኩበት አሁን በእግዚአብሔር ፊት ይቅርታ ጠይቃለሁ። ውደቅና ይቅርታ ጠይቀው። ውደቅ፣ ጉልበቱ ላይ ውደቅ። ሳሙ ጉልበቱ ዝቅ ብለህ። እንዴት እንደምወድ ብታውቅ፣ አቤት ደስ ሲል አሁን ያሳየው act ራሱ እኔ እወድልሃለሁ። የምሬን እኮ ነው የምነግርህ። አንተ ውስጥ ያለው ነገር ስለሆነ መውደቁ ስለማይቀር ምንም አይመስለኝም። ሰማይ የኔ ቆንጆ ቀና በል፣ ዘና በል።
አዎ።
ታያለህ እችን ቀን አንተ ከማትፈልገው አቅቶህ እኮ ነው የምታደርገው። ዛሬ እነሱን ይቅርታ ጠይቀህ እነሱ አንተን ከመረቁ በኋላ እኔ ጸልይልሃለሁ። ነገ እግዚአብሔር የማገለግለው ምስክር ሬት ነው የሚሆንብህ። እናቴ ሆይ በላት፣ ወድሻለሁ፣ በማወቅም ባለማወቅም በበደልኩብሽ እስከ ዛሬ ድረስ ባሳዘንኩት በእግዚአብሔርም በሰውም ፊት ይቅርታ ጠይቃት።
እናቴ ሆይ ወድሻለሁ። በማወቅም ባለማወቅም በበደልኩሽ እስከ ዛሬ ድረስ ባሳዘንኩት በእግዚአብሔርም በሰውም ፊት ይቅርታ ጠይቅሻለሁ።
ተንበርከክ፣ አንተ መሬት ላይ ተንበርከክ። እናንተ ከመረቃችሁት በኋላ ነው እኔ የምጸልይለት። ፍቱት፣ ፍቱት፣ ጌታ ፍቱት። ዳሊካ ቡርዳል በኔሰ ፓራሺ ኮፓቲያኖ ማያ ተከናወን፣ እርግማን አያገኝ፣ ማስተዋል ይመለስ፣ ጥበብ ይመለስ እያላችሁ በሉት። ልጃችሁ ከፍ አድርጉ እጆቻችሁ። ልጸልይ፣ መጥተው ይመስክሩ። አእምሮ ላይ ቤት የሰራ ማንኛውም መርገም ከህይወቱ ላይ ይመታ።
አሜን።
ለአመፅ ያነሳሳው የአመፅ ጉልበት ይሰበር።
አሜን።
ለኃጢአት ያነሳሳው የኃጢአት ጉልበት ይሰበር።
አሜን።
እግዚአብሔር ሆይ ይህም ብላቴና ወደዚህ ምድር ያመጣው አንተ ነህ። አንተ ደግሞ መቀየር ትችላለህ። ይቀየር።
አሜን።
አስተሳሰቡ ይቀየር።
አሜን።
ንግግሩ ይቀየር።
አሜን።
የተገመደበት ገመድ ይበጣጠስ፣ ይበጣጠስ።
አሜን።
ይሄ ዘይት ማንኛውም የታሰረበትን ገመድ ይበጣጠስ። እዚህ ሰዓት ጀምሮ በዚህ ቤተሰብ መካከል ዘር እየቆጠረ መጥቶ ፍሬ ላይ ግራ ሊያጋባቸው የወጣ መርገም ይመታ። ጨሌው ተበተነ። እግዚአብሔር በአንተ ቤት ውስጥ እንደገባ ስራ እንደጀመረ ታውቅ ዘንድ በልጅ ላይ ታላቅ የሆነ ለውጥ ይሆናል።
አሜን።
ተፈጸመ። አፍን ስጠኝ እስቲ። አፍን። ጌታ ሆይ እውነት ቀብተኸኝ ከሆነ፣ ብዙ ትውልድን በአንቺ ነፃ አወጣለሁ ብለህ ተናግረኸኝ ከሆነ፣ ይሄ ወጣት ተቀይሮ ተለውጦ አንተን እያገለገለ የማይበት ዘመን ይምጣ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ዋጣ ዋጥ አድርጎ እስቲ። ገባ። እሳት አብሮክ ይግባ። ይሄ ውስጥ የተቀመጠ አምጣ አምጣ ጫቱን፣ አምጣ ሲጋራውን፣ አምጣ መጠጡን የሚል ሁሉ ተቃጥሎ ይውጣ። ጨርሻለሁ። አጨብጭባችሁ ለጌታ ክብር። ትተዋወቃለህ። አንድ ሰፈር ናችሁ? ጎረቤት?
አዎ።
2013 በጭንቅ ነው ያለፍሽው።
የተለያዩ በሽታዎች፣ ስኳር አለ።
ሰይጣን ሊገልሽ ነው። ዛሬ የሞት መንፈስ ይሰበራል።
አሜን።
ልጅሽ ነው?
አዎ።
እሱ ብቻ ነው ልጅሽ? ቀኛችሁን ከፍ አድርጉና ሞት ይሰበር በሉ እስኪ።
አሜን።
ይሄ ሰው ሲያገኛት ድንገት ሊገላት ገሎም ሊወርስ የሚፈልግ የሞት ኃይል የተሰበረ ይሁን።
አሜን።
ዛሬ ነፃ መውጣት ይሁን።
አሜን።
ቀኛችሁን ከፍ አድርጉና አንቺ በሉ እስኪ፣ በሕይወት ኑሪ።
አሜን።